አዲስ ዓለም አቀፍ የሃይማኖት ነጻነት መድረክ እንዲኖር ጥሪ ቀረበ። በጦርነት ውስጥ የሚገኙ ሰዎችን በሕክምና በሚደግፈው የማልታ ሉዓላዊ ማህበር ድጋፍ አዳዲስ ማዕቀፎችንና ስልቶችን የሚያበረታታ ከፍተኛ ደረጃ ጉባኤ ተካሄደ። ጉባኤው በመላው ዓለም በርካታ አስከፊ ጦርነቶች እየተደረጉ ባሉበት ወቅት የተካሄደ በአይነቱ የመጀመሪያ የሆነ ከፍተኛ ደረጃ ያለው መሆኑም ተነግሯል። በስብሰባው ዓለም አቀፉን የሃይማኖት ነጻነት ቀውስ በሰው ልጅ ልማት ላይ ያለው ሚና የተነሳ ሲሆን፣ የቫቲካን የግዛትና የዓለም አቀፍ ድርጅቶች ግንኙነት ጸሐፊ ሊቀ ጳጳስ ጋላገር በእግዚአብሔር ፍቃድና በሰው ልጅ ተፈጥሮ የተቀረጸው ነጻነት ተግባራዊ መሆን አለበት ሲሉ ተናግረዋል። ጉባኤው በመላው ዓለም በርካታ አስከፊ ጦርነቶች እየተደረጉ ባሉበት ወቅት የተካሄደ በአይነቱ የመጀመሪያ የሆነ ከፍተኛ ደረጃ ያለው መሆኑም ተነግሯል። በስብሰባው ዓለም አቀፉ የሃይማኖት ነጻነት ቀውስ በሰው ልጅ ልማት ላይ ያለው ሚና የተነሳ ሲሆን፣ የቫቲካን የግዛትና የዓለም አቀፍ ድርጅቶች ግንኙነት ጸሐፊ ሊቀ ጳጳስ ጋላገር በእግዚአብሔር ፍቃድና በሰው ልጅ ተፈጥሮ የተቀረጸው ነጻነት ተግባራዊ መሆን አለበት ሲሉ ተናግረዋል። ለሌሎች ሰብአዊ መብቶች ሁሉ መሰረት የሚሆነው የሕሊና ነጻነት መብት ነው የሚሉት ሊቀ ጳጳሱ፣ ይህ ብቸኛው የሰብአዊ መብቶች ገጽታ ባይሆንም ከሁሉም በላይ መሰረታዊ ነው ሲሉም ተናግረዋል። ሊቀ ጳጳስ ጋላገር አክለውም የሃይማኖት ነጻነት በግለሰብ፣ በቡድንና በተቋም ደረጃ በአሁኑ ጊዜ ከፍተኛ ፈተናዎች እያጋጠሙት መሆኑንም ጠቁመዋል። አንዳንድ ጥናቶች ወደ 4.9 ቢሊዮን የሚጠጉ ሰዎች የእምነት ነጻነት በተጣሰባቸው ሀገሮች ውስጥ የሚኖሩ ሲሆን፣ ይህም በዓለም ላይ ካሉት 10 ዜጎች መካከል ቢያንስ ሰባቱ የዚህ ሰለባ መሆናቸውን እንደሚያመላክት ይጠቁማሉ። ለዚህም መንግስታት ገለልተኝነትን እንዲለማመዱና ለሃይማኖት ቡድኖችና ሁሉም ግለሰቦች ሃይማኖታዊ እምነታቸው በአደባባይ እንዲገልጹ እኩል መብት እንዲሰጡና ሁልጊዜም የጋራ ተጠቃሚነትን ማስከበር እንዳለባቸው ሊቀ ጳጳሱ መናገራቸውን ቫቲካን ኒውስ ዘግቧል።